Serious? እኔ እኮ አንዳንዴ በጣም ነው ግርም የሚለኝ። በዩሮ ሰርቼ በዩሮ ማትረፍ ስችል እዚህ ሀገር ውስጥ በዩሮ ሰርቼ ብር ይዤ ሄጄ ሀገሬ ላይ ዘራፊ፣ የባለስልጣን ሚስት፣ የባለስልጣን ሙሽማ፣ የሚዘረፍ ግብር የማይከፈል ካልሆነ በስተቀር ኢትዮጵያ አድጋለሁ ሰርቼ ማለት ውሸት ነው። እንዳንቺ YouTube እና ወሮ በላ ከቱርክ ዕቃ እያስገቡ ሴትን ለባለስልጣን እያቀረቡ በዛ ነው። ገባሽ? ኑሮሽ ያ ነው። ገብቶሻል? እንደዛ ካልሆነ በስተቀር የኢትዮጵያ ሕዝብ በሙሉ ባለፈለት ነበር። ለዚያ በዚህ በኩል ትላንትና የ130 ሰዎችን ባንክ መንግስት አግዷል። ለምን? ህገ ወጥ ሰው አይደለም። ዶላር የለም፣ ዶላር የለም። አንቺ ለብቻሽ ነው የምትኖሪው። እንደኔ እኔ ስጋ መብላት ህይወት ከሆነ ስሚ አዳምጪ። የቱርክ ልብስ ሄዶ ሽጦ የተረፈውን ልብስ መልበስ ከሆነ እንዳንቺ አይነት ህይወት በአናቴ ጠንቅር ብሎ ይወጣ። አንቺ ዝት ለነገሩ ከድሃ ምንም አይገኝም። ምንም የኔ ህይወት ምን እንደሆነ ታውቂያለሽ? ቅድም የለበስኩትን ልብስ አይተሸዋል። እንደዚህ አይነት ልብስ መልበስ የኔ ህይወት ምን እንደሆነ ታውቂያለሽ? ምድር ላይ ያለ ነገር አይደለም። በምኞት እንኳን ብትኖሪ ነው የምልሽ። እንዳንቺ የሆነ ሜክሲኮ መሀል ላይ እንድች ብዬ ኖሬ ቄሮ ፋኖ ቄሮ ጭራሽ ከኋላ ደግሞ TDF እያልኩ ልኖር ለምን ብዬ ስኖር ደግሞ አሳይሻለሁ እዛች ሀገር እንዴት እንደምኖር። አይ በእሽ እንደዚህ እንደዚህ ቀና ብዬ የሚሄድ ልጅ ነኝ። የማንንም ድሃ እየተሳደብኩኝ ያ ሰራተኛ ሰድቤ አይደለም የኦሮሞን ህዝብ መብት የማስከብረው። መንግስትሽን አብይን አህመድ ልክ ልኩን ነግሬ ነው የህዝቤን መብት የማስከብረው። አንቺ ለሄደው ላገደመው በሙሉ ልንገርሽ፣ የፈለገ ልዩነት ቢኖረን እኔ ለታጋዮች ክብር አለኝ፣ ክብር አለኝ። እኔ ይገባሻል። እንዳንቺ ጠራጊ በመጣው በሄደው ቢላ የምትበይ እስከ ዛሬ ለምንድን ነው የአብይን አህመድ profile ያላደረግሽ? ስላልታወቀብሽ። ዛሬ እኛን ለማናደድ አይደለም፣ አንጀት ለመብላት ነው። አብይ አህመድ አይደለም እስር ወርዶ እኮ ሰውን እየገደለ ያለው አብይ። አንድ እንትን ላንብብላችሁ፣ መስፍን ፈይሳ የጻፈውን ላንብብላችሁ። ወይ ጋዴ ሚቴቱ ጋር ደግሞ ቆይ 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 ስሚ፣ ራሱ የብልጽግና አባል የጻፈውን እናንብብልሽ፣ ላንቺም ለተከታዮች idiot ይሆን ለምስሽ ነይ ላንብብልሽ። መስፍን ፈይሳ ያ ሌቦቹ አስቸግረውት ማለት ነው። ይኸውልሽ እየተፍተለተለ እየተፍተለተለ ነይ ላንብብልሽ። ብዙ ከማንበብ ነው አይናችን። ክብር ጠቅላይ ሚኒስቴር፣ ይኸው መስፍን ፈይሳ እንትን በሉ copy link አድርጉልኝ፣ በእግዚአብሔር copy link አድርጉልኝ። ትላንትና አንድ warning ሰጥቶኝ መስፍን ፈይሳ ነው፣ እኔ አይደለሁም፣ መስፍን ፈይሳ ነው። Okay። ክብር ጠቅላይ ሚኒስትር፣ በየቢሮ ያየነውን ሕግ በማስከበር ሽፋን የራሳቸውን ኪስ የሚሞሉ ሆነው ሆን ብለው ህዝብን መንግስት ላይ እንዲያምር የሚያደርጉ የውስጥ ምስጦች ስላሉ እንድንመረቅ ብቻ ሳይሆን እንድንተች መድረኩን ይስጡ። ምክንያቱም ብልጽግና ከወደቀ ተይዘው ከሚሰቀሉት መካከል ነን። ሌባው በበላው እኛ በባዶ እጃችን የምንሰቀልበት ምክንያት የለም። ለዚህ እድል ይሰጠን እያሉ ነው። እንዳንቺ ያለው ሌባና ወሮ በላ አማራንም የማይወክል፣ ተጋሩንም የማይወክል፣ ኦሮሞንም የማይወክል ተራ ሰዎችን በመሳደብ ወንድ ከሆነ ሜዳው ላይ ሄዶ ከፋኖ ጋር መግጠም፣ ጎንደር ላይ ሄዶ መግጠም፣ ጎጃም ላይ ሄዶ መግጠም፣ አምቦን የማይሻገር ሽንታም በሙሉ ከአንቺ ጭምር። እስቲ አንቺ ወንድ ከሆንሽ እየነዳሽ ከነ ኤልሻዳይ ጋር ጎጃም ሂጂ። አንቺ ጎንደር አይደለሽ? ሂጂ ጎጃም። አንቺ ፈሳ በልጅ አታሳቢ። በልጅ ምን ነው ልጅሽን ይዘሽ ቱርክ ድረስ የምትሄጂ ከሆነ ጎንደር እኮ plane አለ። ያ ለ vacation ነው አይደለ? ቱርክ የምትሄጂው ነው አይደለ? ጎንደር ሂጂ። ጎንደር አይደለሽ እንዴ? ጎንደር ሂጂ ከልጅሽ ጋር። እንትንን አሸንዳን አስመልክተሽ አይደለም ብቻሽን ሆቴል ይዘሽ እንደነ ኤልሹ። ኤልሹ ከምንም ነፃ ስለሆነች የሚወዳትና ጨዋነቷን የሚያምን ህዝብ ስላለ የትም መድረስ ትችላለች። ሂጂ እንደሷ። አንቺ ወንድ ከሆንሽ ሻሸመኔ ሂጂ። ወንድ ከሆንሽ ያጫሉ ሀገር ነው ሻሸመኔ፣ የማንም ከብት ሀገር አይደለም ሻሸመኔ። ወንድ ከሆንሽ አንቺ ሻሸመኔ ሂጂ። ወንድ ከሆንሽ አዳማ አድረሽ ሪዞርት ውስጥ አሳይ። ወንድ ከሆንሽ ከነ ልጅሽ ወንድ ከሆንሽ አሁን ሂጂ ሂጂ አሁን።
አንቺ ወንድ ከሆንሽ ሀጫሉ ይቅርታ ማለት ካለብሽ፣ እኔ አንቺን ይቅርታ የምልሽ መቼ እንደሆነ ታውቂያለሽ? የሀጫሉ ሐውልት ጋር ሄደሽ ያ ሀጫሉን ይቅር በለኝ ስትዩ፣ የአርሲ ሙስሊም እናት ጋር ሄደሽ፣ አርሲ የአርሲ ልጅ አይደለ አሁን አብሮሽ ያለ? ወንድ ከሆነ እሱ ልክ አንተ ወንድ ከሆንክ አድርሱለት። አንተ ወንድ ከሆንክ እውነት አንተ የአርሲ ሙስሊም ሴቶችን ስትሳደብ፣ የድሬዳዋ ሴቶችን ጃኒ ስትሳደብ ማለት ነው። አሁን እኔ የድሬዳዋን ሰውዬ ደግሞ ላመሰግነው ነው። አንዳንዴ ትክክል ነው ነገሮችን በጊዜ መቅጨት። ያ ጃኒን ወስዶ እኔ ማሰሩን አልደግፍለትም። ያ ወስዶ ይቅርታ እንዳስባለ አንተ ስልጣን ካለ ወንድ ከሆንክ አንተ እውነት አርሲነት የሚሰማ ከሆነ ውሰዳትና አርሲ ይቅርታ አስብላት። አንድ አርሲ እስቲ ትመርቃት የአርሲ እናት የሆነች፣ የዛኔ እኔ ይቅር እላታለሁ። Okay፣ እኔ ብቻ አይደለም፣ ብዙ የኦሮሞ ልጆች ይቅር ይሏታል። ወንድ ከሆነች እሱን ታድርግ። ወንድ ከሆነች አይዞሽ እያሉ ጠጅ ቤት እየወሰዱ ጠጅ እየጋበዙ ያ እየተፈነጋገሩ እዚህ ላይ መጥቶ መንግስት መቼስ እኛን የተከላከላችሁ ምናምን ይመስላችኋል አይደለ? መንግስት አቅም እንደሌለው ያወቅነው እድሜ ለመስፍን ፈይሳ post እንደፈራረሳችሁ ፍርስርሳችሁ እንደወጣ የሚታወቀው በመስፍን ፈይሳ ነው። Copy link አድርጉልኝ፣ በእግዚአብሔር copy link አድርጉልኝ። እኔም ደግሞ ተሳስቼ ያሳያለሁ። ያ ወንድ ከሆንክ ራቹን ታውቂዋለሽ አይደለ? የአምቦ ልጅ ነው። እነ ደሱን ታውቂያቸዋለሽ፣ የአምቦ ልጆች ናቸው። ማአት ጀግና የአምቦ ልጆች አሉ። ሂጂና ወንድ ከሆንሽ ግን አይ እኔ ማንም አይነካኝም፣ የኦሮሞን ሕዝብ ይቅርታ ብያለሁ። እስቲ አንቺ ወንድ ሂጂ፣ እስቲ ወንድ ሂጂ። አንቺ አይደለም አምቦ ሰበታን ተሻገሪ፣ ቡራዩን እንደ ድሮ ተሻገሪ። አንቺ ወንድ ከሆንሽ ንገሪ፣ እያሳየሽን ማለት ተደብቀሽ ሄደሽ አዎ እኔ ላይ አይደለም ይኸው ሄጄ ወንድ ከሆንሽ አሳይ። እንኳን አንቺ መንግስትሽ አይሄድም፣ መንግስትሽ እንኳን አንቺ የሚመራሽ መንግስት ራሱ እግሩን አንስቶ አይሄድም። እኔ እውነቱን ይሄንን ነው የምነግርሽ። እዛው ይሄ በሰበሰ ስጋሽን እየበላሽ፣ okay፣ የቡራዩ ስጋሽን እየበላሽ፣ የበሰበሰው ያልተመረመረው ስጋሽን እየበላሽ አያችሁ ባሌ ላከልኝ ስጋ እሱን ስሪ አንቺ። ሌላ ምንም የምታደርጊው ነገር የለም። በነፃነት የሚራመዱት ጓደኞችሽ ናቸው። በነፃነት በራሷ የምትተማመን እያቸው በነፃነት የሚተማመኑት። ወንድ ከሆናችሁ ደግሞ ስልጣን አለን የምትሉ ከሆነ ደግሞ ስልጣናችሁን አሳዩ። ይዛችኋት ተሽከርከሩ። ይዛችኋት ሁለታችሁም እስቲ ወንድ የሆነ ይነካታል። ሂድ መርካቶ በእግርሽ እስቲ ሂጂ፣ አዳሜ በእግርሽ ሂጂ እስቲ አዲስ አበባ መሀል ሽጉጥ ይዞ እንዲህ ፉን ፉን ማለት አይደለም። አዲስ አበባ መሀል ላይ የአዲስ አበባ ሕዝብ ባለበት ላይ እኔ አከሌ ነኝ ብለህ ተራመድ። ሽንታ ሞላ ልልህ ነው የምፈልገው። ተራመድ፣ ወንድ እኮ ተራመድ። አጎትህ አይራመድም ባዶ እጁን። አጎትህ ይሄ ጥር የምትልበት አጎትህ ባዶ እጁን አይራመድም። ወለጋ አትሄድም። ወንድ እኮ እስቲ ወንድ ሂድ። አንተ ኦሮሞ ነኝ ትላለህ አይደለም? እስቲ እየነዳ እየነዳ ከቦ።